ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 2 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናዎቻችንን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በብረት ማምረትና ሌሎችም ዘርፎች የተሰማሩ ባለሀብቶችን ውጤታማ እያደረገ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
የግል ባለሀብቱም በጣም ተነቃቅቶ ብረት ፋብሪካ ላይ የነበረው ከዚህ በፊት የነበረው ያልተመቸ ሁኔታ አሁን የተመቸ እንደሆነና በሙሉ አቅሙ እያመረተ እንደሆነ ነው ያየን እና በጣም ደስ የሚል ፋብሪካ ነው።
ኢትዮጵያ ከጎረቤት ሀገራት ጋር በምትከተለው ሰላምና ደህንነትን መሰረት ያደረገ ዲፕሎማሲ በቀጠናው ብሔራዊ ጥቅሟን ለማስጠበቅ እንዳስቻላት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ተናገሩ።
ከለውጡ ማግስት ጀምሮ የተደረጉት ሱዳን በክቡር ጠቅላይ ሚኒስትር የተደረጉ የሱዳን ተቀናቃኝ ኃይሎች የሽግግር መንግስት መስርተው ሲቪሊያን አስተዳደር መስርተው እንዲሄዱ የተደረጉ ነገር፣ ከኤርትራ ጋር በሶማሊያ ላይ ያደረግነው፣ በደቡብ ሱዳን ላይ ያደረግነው እነዚህ ስኬት ናቸው።
ከጎዳና ላይ የሙዝ ችርቻሮ ተነስታ የእርሻ ኢንቨስትመንት ድርጅት ባለቤት የሆነች ሴት የህይወት ተሞክሮንም በኋላ ላይ እናጋራችኋለን።
ያው እንደምትመለከተኝ ከዚህ በፊት የዛሬ 6 ዓመት ምንድነው የሚሰራው? ጎዳና ላይ ሙዝ ነው የሚሰራው። ከዛ ተነስቼ አርሶ አደር ምርት ማሳ ወስጄ ኮንትራት እየሰራው ነበር ያለሁት። አሁን ደግሞ ጥንካሬን ጉብዝናዬን አይቶ ዞኑ መንግስት ነው ያው መሬት ሰጥቶኝ በኢንቨስትመንት እያለማው ያለሁት። ያው ምንም የሚከብድ ነገር የለም። ቆርጠ መነሳትና አላማ ራዕይ መኖር ነው።
በሶማሌ ክልል ባለፉት 6 ዓመታት ለግብርና ልማት በተሰጠው ትኩረት የስንዴ ምርታማነት በከፍተኛ መጠን መጨመሩን የክልሉ ግብርና ቢሮ አስታወቀ። በማህበራዊ ሚዲያ ላይ ሀሰተኛ መረጃ መስፋፋቱን ተከትሎ በሞዛምቢክና በጋና የሚገኙ ጋዜጠኞች ሆን ተብሎም ሆነ ባለማወቅ የሚጋሩ ሀሰተኛ መረጃዎችን ለመዋጋት ግንባር ቀደም ሆነው እየሰሩ ይገኛሉ። በስፖርት መረጃችን ወደ ቻን የአፍሪካ ዋንጫ ለማለፍ የሚያስችል ዝግጅት ማድረጋቸውን የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪ ተናገሩ። ተመልካቾቻችን፣ የምሽት የ2 ሰዓት የኢቲቪ 57 ዜናዎችን አልጋነሽ ተካ እየመራሁ ወደ እናንተ አደርሳለሁ። በኋላ ላይ በቅርቡ ከተመረቀው የወላይታ ሶዶ የኤቢሲ ስቱዲዮ ባልደረባዬ ቶክሮች በዛ የሚገኙ ተጨማሪ መረጃዎችን ወደ እናንተ የሚያደርሳችሁ ይሆናል። ተመልካቾቻችን፣ የዛሬው የኢቲቪ አጀንዳችን በዋናነት የኢትዮጵያ ዲፕሎማሲን ይመለከታል። በዚህ ጉዳይ ላይ ሁለት እንግዶች በኋላ ላይ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃዎችን ወደ እናንተ የሚያደርሱን ይሆናል። አንደኛው እንግዳዬ ከጀርመን በርሊን የምጣኔ ሀብት አስተዳደርና ፓብሊክ ዲፕሎማሲ ተመራማሪ የሆኑት ዶክተር ጸጋዬ ደግነህ ናቸው። በቀጥታ መስመራችን ላይ በኋላ የምናገኛቸው ይሆናል። እንዲሁም ሌላ እንግዳዬ ከጅማ ኢቢሲ ስቱዲዮ በጅማ ዩኒቨርሲቲ የዓለም አቀፍ ግንኙነትና የፖለቲካል ሳይንስ ተመራማሪና ምሁር ዶክተር ደረጀ ፍቅሬ በቀጥታ መስመር ላይ በኋላ ላይ የምናገኛቸው ይሆናል። ከኢቲቪ 57 ዜናዎች ጋር አብራችን ቆዩ።
ዛሬ አዲስ ቀን ነው። አዲስ ቀን ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት ይጠብቃችኋል።
ኢቢሲ ወደ ይዘት በተሰኘው አዲሱ የማሻሻያ ስራ በአዲስ አቀራረብ በአዲስ ይዘት ወደ እናንተ ከሚደርሱት የዜና ወጃዎቻችን መካከል ኢቲቪ አዲስ ቀን ይገኝበታል።
ኢቲቪ አዲስ ቀን።
ከኢቲቪ 57 ዜናዎቻችን ጋር አብራችሁን ቆዩ። መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በብረት ማምረትና ሌሎችም ዘርፎች የተሰማሩ ባለሀብቶችን ተጠቃሚ እያደረገ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኦሮሚያ ክልል ቢሾፍቱ ከተማ የብረት ኢንዱስትሪ መንደር የሚገኘውን የስቲሊ አርኤምአይ የብረታ ብረት ማምረቻ ፋብሪካን ጎብኝተዋል። አሸናፊ እንዳለ ዝርዝር አዘጋጅቷል።
ከተለያዩ አካባቢዎች የሚሰበሰቡ ቁርጥራጭ ብረቶችን በማቅለጥና እሴት በመጨመር ፌሮና ስታፋን ጨምሮ ሌሎችንም የብረት ውጤቶችን እያመረተ ይገኛል። ስቲሊ አርኤምአይ የብረታ ብረት ማምረቻ ፋብሪካ። ፋብሪካው ከዚህ ቀደም ከውጭ ይገቡ የነበሩና ከፍተኛ የውጭ ምንዛሬ ይጠይቁ የነበሩ ግብዓቶችን 70% በአገር ውስጥ መተካት የቻለ ነው። ይህ ፋብሪካም በምክትል ጠቅላይ ሚኒስትር ተመስገን ጥሩነህና በከፍተኛ የመንግስት የስራ ኃላፊዎች ተጎብኝቷል። ፋብሪካው እያከናወነ ያለውን ስራ ያደነቁት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከውጭ የሚገባ ምርትን በመቀነስ ከፍተኛ ሚና እንዳለው ጠቁመዋል።
የነበረ ፋብሪካ አሳይተውናል። የብረት ፋብሪካ የነበረው ፋብሪካ በጣም ብዙ ወጪ ያለው፣ process ኡም በጣም የሚዘገይ፣ ቶሎ ለማምረት የማይመች፣ ብዙ ኃይል የሚበላ፣ በነዳጅ የሚሰራ እንደዚህ እንደዚህ አይነት ነገሮች ነበሩበት። አሁን አዲስ የተሰራው ፋብሪካ ደግሞ በጣም ፈጣን የሆነ፣ በኤሌክትሪክም የሚሰራ፣ ከዚያም በላይ ደግሞ ወደ ሌሎች ይሄንን ወደ ሚስማርና ወደ ሌሎች ፋብሪካዎች ወደ ፌሮዎች ለማምረት የሚያስችለውን ብረት እንደገና ማቅለጥ ሳያስፈልግ እንደቀለጠ ሳይቀዘቅዝ ወደ ፋብሪካዎች process ለማድረግ የሚያስችል ሀዲድ የተሰራለት እንደሆነ አይተናል። ከዚህም ባለፈ ደግሞ ሌሎች የኦክስጂን፣ የአርገን እንደዚህ እንደዚህ አይነት ነገሮችንም ማምረት የጀመሩበት ሁኔታ አለ። እንግዲህ አርገን እስካሁን ሀገራችን ውስጥ አምርተን አናውቅም። የመጀመሪያው ነው ተብሎ ይታሰባል። በቅርብ እንደሚያስመርቁም ነግረውናል። እና ከውጭ ያለውን import substitute የሚያደርግ ፋብሪካ ነው። በጣም ጥሩ ሆኖ ነው ያገኘነው።
ምክትል ጠቅላይ ሚኒስትሩ መንግስት በማክሮ ኢኮኖሚ ማሻሻያው ለግሉ ዘርፍ ልዩ ትኩረት መስጠቱን በመግለጽም ለውጤታማነቱ ፋብሪካው አንድ ማሳያ ስለመሆኑ ተናግረዋል።
እንግዲህ የግል ባለሀብቱ በተለይ ከ macro economic reform ኡ በኋላ ብዙ ነገሮች የተመቹ ነገሮች አሉ። ከዚህ በፊት እንደነበረው ሁላችንም እንደምናውቀው import ን በጣም የሚያበረታታ ኤክስፖርትን ደግሞ በጣም የሚያቀጭጭ አይነት አካሄድ ነበረው ኢኮኖሚው። አሁን ግን ይህንን የሚያስተካክል ነገር ስላለ የግል ባለሀብቱም በጣም ተነቃቅቶ ብረት ፋብሪካ ላይ የነበረው ከዚህ በፊት የነበረው ያልተመቸ ሁኔታ አሁን የተመቸ እንደሆነና በሙሉ አቅሙ እያመረተ እንደሆነ ነው ያየን እና በጣም ደስ የሚል ፋብሪካ ነው።
መንግስት ለግሉ ዘርፍ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ያሳወቁት ምክትል ጠቅላይ ሚኒስትር ተመስገን በመሆኑም ነፃ የኢኮኖሚ ቀጠናን በመገንባት ባለሀብቱ በስፋት ሊሳተፍ ይገባል ብለዋል።
እንግዲህ መንግስት እነዚህን የግል ባለሀብቱን ለማበረታታት ብድር ከማመቻቸት ጀምሮ ሌሎች አማራጮችን እየተጠቀመ ነው። በሀገር ውስጥ እንግዲህ import substitute ማድረግ፣ ኤክስፖርት መር የሆኑ ምርቶችን ማምረት የሚያስችል ምቹ ሁኔታ ለመፍጠር መሰረተ ልማት የማሟላት፣ የመብራት፣ የመንገድ እንዲሁም ደግሞ የ import export substitution ኑ እንዲሳለጥ፣ ወደ ውጭም የሚሄደው ወደ ውስጥም የሚገባው እንዲሳለጥ የማድረግ ነገር እየሰራ ነው። መንግስት ይህንን የመደገፍ ስራ አጠናክሮ የሚቀጥል ይሆናል።
ስቲሊ አርኤምአይ የብረታ ብረት ማምረቻ ፋብሪካ ከ2300 በላይ ሰራተኞችን ተጠቃሚ እያደረገ እንደሚገኝም ተጠቁሟል።
ከዚህ ጉዳይ ጋር በተያያዘ በጉብኝቱ ላይ የተሳተፉ ከፍተኛ የመንግስት የስራ ኃላፊዎች እንደዚህ ያሉ ፋብሪካዎች ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ በመተካት ረገድ ከፍተኛ አስተዋጽኦ እንዳላቸው ጠቁሟል። የሀገር ኢኮኖሚን በመደገፍ ረገድም አበርክቷቸው የላቀ ስለመሆኑ ነው የተናገሩት።
ስቲል አርኤምኤ አይነት የሀገር በቀል ኢንዱስትሪዎች በገበያ ላይ ያላቸው ድርሻ በራሱ ከብረት ኢንዱስትሪ ከ20 ወደ 25% እያደገ ያለበት ሁኔታ ነው ያለ። ይሄ የማክሮ ኢኮኖሚ ሪፎርሙ ደግሞ በተለይ ለእንደዚህ አይነት ኢንዱስትሪዎች ከፍተኛ አስተዋጽኦ አበርክቷል። ቀደም ሲል ወደ 20% አካባቢ ነበር ወርዶ የነበረ የማምረት አቅም አጠቃቀማቸው። አሁን ይሄ የ macro economic reform ኡ ከተጀመረ በኋላ የማምረት አቅም አጠቃቀማቸው ወደ 35% ነው እያደገ ያለ። በዋነኛነት ይሄ የማክሮ ኢኮኖሚ ማሻሻያው ኤክስፖርትን ርካሽ አድርጎ ገቢ ምርትን ውድ ስለሚያደርግ ለእነኚህ ኢንዱስትሪዎች የተሻለ ምቹ ሁኔታ በመፍጠሩ የማምረት አቅማቸው አጠቃቀማቸው እያደገ እንዲሄድ አድርጓል። በተለይ ደግሞ እንደዚህ አይነት ትልልቅ ኢንዱስትሪዎች ወደ ስራ እየገቡ ሲሄዱ በሀገር ውስጥ ያላቸው የገበያ ድርሻ ከዚሁ በጣም እየጨመረ ይሄዳልና ዛሬ ያየነው በክቡር ምክትል ጠቅላይ ሚኒስትሩ የተጎበኘው ኢንዱስትሪም በዚህ በኩል እየሰራ ያለውን ስራ የሚያመላክት ነው።
ይህንን የብረታ ብረት ኢንዱስትሪ ላይ አሁን ከፍተኛ ትኩረት የሰጠነው ነው እንደ ሀገር። ይህንን ዘርፍ በደንብ በአቅሙ እንዲያመርት ቀጣይ ስራዎች እንሰራለን። በጣም ተስፋ ሰጪ ሁኔታ ላይ ያለው ባየነው ነገር ደስ ብሎናል። ግን iron ore ኡን ለማምረት እነዚህ ኩባንያዎች ራሳቸው ይሄንን በከፊል ያለቀውና scrap ኡን የሚያመርቱ ኩባንያዎች ራሳቸው ተደራጅተው፣ ምክንያቱም ከፍተኛ ካፒታል የሚጠይቅ ስለሆነ ከተለያዩ ዓለም አቀፍ ተቋማት ጋር በጋራ ሆነው እንዲያመርቱም ጭምር ሙከራዎች አሉ። ያ ሲሳካ የብረታ ብረት ኢንዱስትሪው ለሀገራችን ፍላጎት አልፎ ምናልባት ለውጭ የምንጠቀምበትን እድል የሚያመጣ እንደሆነ ነው ያየነው።
ባየነው ስራ በጣም በጣም ተገርመናል። እንግዲህ እንዲህ አይነት ትልልቅ ፋብሪካዎች ካሉን እንደምታውቀው የኢኮኖሚ መዋቅራዊ ሽግግር የሚሳካው የአምራቹ ዘርፍ ሲነቃቃ ነው። በጣም ወሳኝ ነው። እኛ ዘርፈ ብዙ ኢኮኖሚ ነው የምንገነባው። ከዛ ውስጥ አንዱ የአምራቹ ዘርፍ በተለይም ደግሞ ከማዕድን ጋር የተሳሰረ የአምራች ዘርፍ transformation ነው ማሳካት የምንፈልገው። ይሄን ነው የሚያሳየው። አሁን ይሄ አሁንም ወደ ኋላ እስከ ore ኡ ድረስ ወደፊትም ደግሞ እስከ አለቁ ምርቶች ድረስ integration ኑ እየሰፋ ሲመጣ እንዲህ አይነት ሶስት አራት አቅም ስንፈጥር የሀገር ፍላጎትን በሀገር ምርት ከመሸፈን አልፈን ለቀጠናው ኤክስፖርት ማድረግ የሚያስችለን አቅም መፍጠር ይቻላል ማለት ነው። የኢትዮጵያ የኢኮኖሚ ሞተር የግሉ ዘርፍ ነው የሚለውን ነገር ያየንበት በጣም የወደድኩት ጉብኝት ነው የነበረው።
የኢትዮጵያና የደቡብ ሱዳን የመረጃና የደህንነት ተቋማት የሚያደርጉትን ሁሉን አቀፍ ትብብር አጠናክሮ ለመቀጠል የሚያግዝ ውይይት አካሄዱ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን፣ የተቋሙ ምክትል ዳይሬክተር ጀነራሎችና ከፍተኛ አመራሮች በደቡብ ሱዳን ኢንተርፖል ሴኩሪቲ ቢሮ ዳይሬክተር ጀነራል ሌተናል ጀነራል አኬቾ ቶንግ አሉ ከተመራ የልዑካን ቡድን ጋር በሁሉን አቀፍ የትብብር ጉዳዮች ዙሪያ ምክክር ማድረጋቸውን አገልግሎት መስሪያ ቤቱ ለኢቢሲ በላከው መረጃ አመልክቷል። ኢትዮጵያና ደቡብ ሱዳን ጠንካራ የሆነ ታሪካዊ፣ ባህላዊና የሕዝብ ለሕዝብ ትስስር ያላቸው ሀገራት እንደሆኑ በምክክር መድረኩ መነሳቱን ያመለከተው መረጃው የጋራ እጣ ፈንታቸውንና ሕልውናቸውን የሚወስኑ ዘርፈ ብዙ ትብብሮች እየተከናወኑ እንደሚገኙም ጠቁሟል። የሁለቱን ሀገራት ሕዝቦች ኢኮኖሚያዊ ተጠቃሚነትና ትስስር ለማረጋገጥ የሚገነባው የመንገድ መሰረተ ልማት ግንኙነቱን ወደ ላቀ ደረጃ የሚያሳድግ መሆኑ በውይይት ወቅት መነሳቱን ያመለከተው የአገልግሎት መስሪያ ቤቱ መረጃ በዚህ ሂደት ከጸጥታና ከደህንነት ጉዳዮች ጋር በተያያዘ ሊያጋጥሙ የሚችሉ ችግሮችን በመረጃ ልውውጥና በጋራ በሚደረጉ ስምሪቶች መፍታት በሚቻልባቸው ጉዳዮች ላይ መምከራቸውንም አስታውቋል። የብሔራዊ መረጃና ደህንነት አገልግሎት መረጃ እንደገለጸው ኢትዮጵያና ደቡብ ሱዳን በድንበር አካባቢ የሚታዩ ህገወጥ የጦር መሳሪያ፣ የገንዘብና የሰዎች ዝውውርን ለመግታት እንዲሁም የሽብርተኝነትን እንቅስቃሴዎችን ለመከላከል የሚያደርጓቸውን የትብብር ስራዎች አጠናክረው በመቀጠል ቀጠናዊ መረጋጋትን ለማስፈን ይሰራሉ ብሏል። ከዚህ ቀደም የደቡብ ሱዳን የመረጃና ደህንነት አመራሮችና ባለሙያዎች በብሔራዊ መረጃና ደህንነት አገልግሎት ስልጠና መውሰዳቸውን የጠቆመው መረጃው በሰው ኃይል አቅም ግንባታ ረገድ የሚደረገው ትብብርም ተጠናክሮ በሚቀጥልበት ሁኔታ ላይ ምክክር መደረጉን ነው የገለጸው። በደቡብ ሱዳን ኢንተርፖል ሴኩሪቲ ቢሮ ዳይሬክተር ጀነራል የተመሩት የልዑካን ቡድን አባላት በአዲስ አበባ የሚከናወኑ የኮሪደር ልማቶችንና ሌሎችንም ፕሮጀክቶች የጎበኙ ሲሆን በከተማው በሚታዩት ፈጣን እድገቶችና ለውጦች መደነቃቸውን እንደገለጹ መረጃው ጠቁሟል። ሌተናል ጀነራል አኬቾ ቶንግ አሉ ከመስከረም 2017 ዓ.ም ጀምሮ በደቡብ ሱዳን ኢንተርፖል ሴኩሪቲ ቢሮ በዳይሬክተር ጀነራልነት በመሾም ሀገራቸውን እያገለገሉ መሆናቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን እንዲሁም ለኢቢሲ የላከው መረጃ የጠቆመ ሲሆን በመረጃ በደህንነትና በጸጥታ ዘርፎች ከኢትዮጵያ ጋር የሚደረጉት ትብብሮች ወደ ላቀ ደረጃ እንዲያድጉ በቁርጠኝነት እንደሚሰሩ መግለጻቸውንም አመልክቷል። ሀገራዊ ምክክርን ወደ ተመለከተ ዘገባ እናልፋለን። ሀገራዊ ምክክሩ አሁን በሀገሪቱ የሚታዩ ችግሮችን የሚፈታና ዘላቂ ሰላምን ለማስፈን የሚያግዝ መሆኑን በኦሮሚያ ክልል የምክክር ተሳታፊዎቹ ገለጹ። ሪፖርተራችን መለስ አምዴ በምክክሩ የተለያዩ የህብረተሰብ ተወካዮችን አነጋግሮ ተከታዩን አድርሶናል። አብረን እንከታተል።
Muuxannoo dhabarraan kan ka'e
እኔ ባለሁበት ቡድን በስምንት የተለያዩ ቡድኖች ተከፋፍለው ነው ውይይት የተደረገው። ውይይቱ ሰው በምሬት ነው አሁን የሚያነሳው፣ በቁጭት በምሬትና በአንክሮ ነው እየተወያየበት ያለው። መሻሻል አለበት ችግሮች፣ የስራ አጥነት፣ የኑሮ ውድነት፣ የፖለቲካ መወሳሰብ፣ የሹመት አሰጣጥ፣ የትምህርት ፖሊሲ ችግሮች፣ እነዚህ በሙሉ በተለያዩ ቡድኖች የተነሱ ችግሮች እና አጀንዳው በዚህ መልኩ ነው እየተካሄደ ያለው።
ወጣቶች ከዚህ ሀገራዊ ውይይት በኋላ እናገኛለን የምንለው በተለይ የበለጸገችን ኢትዮጵያ ማየት እንደ ወጣት እንፈልጋለን። ብዙ ጊዜ ግጭቶች ሲበዙ ተጎጂ ወጣት ናቸው። ስለዚህ ወጣት ተጎጂ እንዳይሆን በዚህ ምክክር ላይ አስፈላጊነቱን ጥያቄም ካለን ጥያቄን አቅርበን መታረቅ ምን ያህል ፋይዳ እንዳለው ጠቀሜታው ሰፊ ነው።
የአርሶ አደሩ ጥያቄ ምንድን ነው? አጀንዳ ውስጥስ እንዴት ይካተታል? በዚህ ምክክር ውስጥ ገብቶ ወደፊት ደግሞ መፍትሄ ያገኛል ብለን ስንማከር የቆየ ነው። ገበሬው እየተገፋ ባለሀብት መሬቱን ለባለሀብት ለመስጠት በጣም ይፈጥናል። ለገበሬ ካሳ ለመስጠት ደግሞ ወደ ልመና የምንገባበት ደረጃ ነው ያለው። ምትክ ቦታ ለመስጠትም አመታት እያስቆጠሩ ልማት እንፈልጋለን። ለልማት ተነሺዎች ደግሞ የሚፈለገውን ህግና ህግን የተከተለ የሚፈለገውን ህግና ህግ የተከተለ በሰዓቱ የሚገባውን ነገር ማግኘት አለበት።
ስለ ሰላማችን፣ ስለ ድንበራችን፣ ስለ ቋንቋችን፣ ስለ የራሳችንን እድል በራሳችን የመወሰን እንነጋገርና ተነጋግረን እንፍታ በማለት ነው እየተወያየን ያለ ነው ማለት ነው።
በተያያዘ ዜና በኦሮሚያ ክልል የተካሄደው የሀገራዊ ምክክር ሂደቱ አሳታፊና የተለያዩ ሀሳቦች የተነሱበት እንደነበረ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። በክልሉ እየተከናወነ ያለውን ምክክር አስመልክቶ ለመገናኛ ብዙኃን መግለጫ የሰጡት ኮሚሽነር ዶክተር አምባዬ ኦጎቶ ባለፉት ቀናት 7020 የህብረተሰብ ተወካዮች ተገኝተው ሰፊ ጥልቅና ወሳኝ ሀገራዊ አጀንዳዎች ማሰባሰባቸውንም እንዲሁ ተናግረዋል።
እነዚህ የማህበረሰብ ክፍሎች ሌላው ወገናቸው የሚያወራውን የሚያነሳውን ስጋት፣ ተስፋ የሚያዳምጡበት መድረክ ነበረ። ይህ ደግሞ ጠለቅ ያለ መሰረት ለሚቀጥለው comprehensive ለሆነው ጠቅለል ላለው የሀገራዊ ምክክር መሰረት የጣለ ነው። ትልቅ ግብዓቶችን ያገኝንበት ነው። እንዳያችሁት ሁላችሁም በዚህ ላይ ግልጽ የሆኑ ያልተገደቡ ውይይቶች ተስተውለዋል። ይሄ ደግሞ የሂደቱን ታማኝነትና credibility ይጨምራል። በተለይ ደግሞ የ grassroot participation ምን ያህል ጠቀሜታ እንዳለው ተገንዝበናል።
በክልሉ የተካሄደው ምክክር በህዝብና መንግስት መካከል መተማመንን የፈጠረ መሆኑን የጠቆሙት ኮሚሽነር ዶክተር ዮናስ አዳዬ በበኩላቸው አለመግባባቶችን ለመፍታት እንዲሁም ከጦርነትና ግጭት መመካከር አማራጭ መሆኑን ያሳየ የህዝብ ምክክር እንደነበረ ገልጸዋል።
ብዙውን ጊዜ ከውጭ ሆነው ሲወራ የነበረው የለም ኦሮሚያ አካባቢ እኮ ግጭት ስላለ እዛው ምክክር አይካሄድም እየተባለ ሲወራ ነበር። ነገር ግን በእናንተ ብርታት፣ በህብረተሰባችን ብርታት፣ በክልሉ መንግስት ብርታት፣ ከሁሉም በላይ በህዝቡ ብርታት እና በፌዴራል መንግስት በሁላችንም ትብብር በመካሄዱ ለግጭት መፍትሄ ምክክር መሆኑን ያየንበት፣ ገናም ብዙ ሌሎችም ደግሞ በዚህ በጥርጣሬ ውስጥ ላሉ ለሚቀሩት በአማራም ክልል ለሚካሄደው በትግራይም ክልል ለሚካሄደው ምክክር ትልቅ ትምህርት የተገኘበት ነው።
እንደ ሪፖርተራችን መለሰ አምዴ ዘገባ የአጀንዳ ልየታ መጠናቀቅን ተከትሎ የተካሄደው የተወካዮች መረጣ ስኬታማና በግልጽ የተከናወነ መሆኑን በመግለጫቸው ያነሱት ኮሚሽነሮቹ የህብረተሰብ ተወካዮች በምክክሩ እንዲሳተፉ ከማጓጓዝ ጀምሮ የክልሉ መንግስት እያበረከተ ላለው አስተዋጽኦ ምስጋናቸውን አቅርበዋል። ተመልካቾቻችን ወደ አጀንዳ ዘገባችን ነው የምናልፈው። ቀደም ሲል መግቢያ ላይ እንዳስተዋወቃችሁ የምሽቱ አጀንዳ ዘገባችን የኢትዮጵያ ዲፕሎማሲን ይመለከታል። በዚህ ጉዳይ ላይ ሁለት እንግዶች እንዲሁም ደግሞ ተጨማሪ ዜናዎች በኋላ ላይ ወደ እናንተ የምናደርስ ይሆናል። ሁለት እንግዶች ተጨማሪ ማብራሪያዎችን ሊሰጡን በቀጥታ መስመራችን ላይ ይገኛሉ። የመጀመሪያው እንግዳይ ከጀርመን በርሊን የምጣኔ ሀብት አስተዳደርና ፓብሊክ ዲፕሎማሲ ተመራማሪ የሆኑት ዶክተር ጸጋዬ ደግነህ ናቸው። በኋላ ላይ የምናገኛቸው ይሆናል። እንዲሁም ደግሞ ከጅማ ስቱዲዮ በጅማ ዩኒቨርሲቲ የዓለም አቀፍ ግንኙነትና የፖለቲካ ሳይንስ ምሁር ደረጀ ፍቅሬ በቀጥታ መስመር ላይ በኋላ ላይ ገብተው ተጨማሪ መረጃዎችን የሚያደርሱን ይሆናል። እንግዶቼ በኋላ ወደ እናንተ መለሳለሁ። ከዛ በፊት ከስቱዲዮ የምናደርሳችሁ ዘገባዎችን አብረን እንከታተል። ኢትዮጵያ ከጎረቤት ሀገራት ጋር በምትከተለው ሰላምና ደህንነትን መሰረት ያደረገ ዲፕሎማሲ በቀጠናው ብሔራዊ ጥቅሟን ለማስጠበቅ እንዳስቻላት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ተናገሩ። ተለዋዋጭ እየሆነ በመጣው የዓለም ጂኦ ፖለቲካ ኢትዮጵያ ወዳጅ ሀገራትን በማፍራት ግስጋሴዋን መቀጠሏ ሀገራዊ ክብርን አስጠብቆ ለመዝለቅ እንዳስቻላትም ነው አምባሳደር ምስጋኑ አረጋ የተናገሩት። የዲፕሎማሲና የዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስ ከአምባሳደር ምስጋኑ አረጋ ጋር ተከታዩን ቆይታ አድርጓል። አብረን እንከታተል።
አምባሳደር ምስጋኑ አረጋ የውጭ ጉዳይ ሚኒስትር ዴኤታ፣ ለቃለ መጠየቁ ስለተባበሩኝ ስለ ጊዜዎትም በጣም አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
አምባሳደር፣ በአፍሪካ አህጉር ያላትን የመደመጥ አቅም ከፍ ከማድረግ አኳያ ኢትዮጵያ እንደ አህጉር በአህጉር ደረጃ እንደዚሁም በምስራቅ አፍሪካ የሚገኙ ሀገራት ቅድሚያ ለጎረቤት በሚለው የዲፕሎማሲ መርኋ ኢትዮጵያ ያመጣቻቸው ተጨባጭ ለውጦችስ መገለጫቸው ምንድን ነው?
ከጎረቤቶቻችን ጋር ትብብርን፣ አጋርነትን፣ አካባቢያዊ ውህደትን መሰረት ያደረጉ የውጭ ግንኙነት ስራዎች ነው የተከተልነው። የአካባቢ ሰላም፣ ደህንነት እንዲረጋገጥ የመጀመሪያ ቅድሚያ አድርገን የሰራ ነው። ከለውጡ ማግስት ጀምሮ የተደረጉት ሱዳን በክቡር ጠቅላይ ሚኒስትር የተደረጉ የሱዳን ተቀናቃኝ ኃይሎች የሽግግር መንግስት መስርተው ሲቪሊያን አስተዳደር መስርተው እንዲሄዱ የተደረጉ ነገር፣ ከኤርትራ ጋር የነበረው አጠቃላይ የሰላም ሂደት ለማሻሻል የተደረገው፣ በዚህም ትልቅ እውቅና ያገኘንበት የዓለም የሰላም ሎሬት ጭምር ክቡር ጠቅላይ ሚኒስትር የተሸለሙበት እና እነዚህ ስኬት ናቸው። በሶማሊያ ላይ ያደረግነው፣ በደቡብ ሱዳን ላይ ያደረግነው፣ አካባቢያችን መጀመሪያ ሰላማዊ ለማድረግ ኢትዮጵያ በቀጠናው አካባቢ እየተጫወተች ያለችው ሚና ከፍ ለማድረግ የተሰሩ ስራዎች ናቸው። በተለይ በዓለም አቀፍ ደረጃ ተደማጭ ሆነን እንድንቀጥል ትልቅ አቅም የፈጠረ ነው ማለት ነው።
ኢትዮጵያ እንግዲህ ባለፉት 5ና 6 ዓመታት በዲፕሎማሲው ረገድ በኢኮኖሚ ዲፕሎማሲ፣ በፖለቲካ ዲፕሎማሲ እንደዚሁም በኢንቨስትመንት ዲፕሎማሲ ዘርፈ ብዙ ስኬቶችን አስመዝግባለች ተብሎ ይታሰባልና የነኚህ የዲፕሎማሲ ስኬቶች ማሳያ ነጥቦች የትኞቹ ናቸው አምባሳደር?
የአረንጓዴ ልማት መውሰድ እንችላለን። አፍሪካን በሙሉ በ climate change ላይ ያደረግነው እንደዚሁ በኢኮኖሚ ዲፕሎማሲ የማክሮ ኢኮኖሚ ሪፎርሙ ከዓለም አቀፍ የፋይናንስ ተቋማት ጋር የተደረጉ ውጤታማ ድርድሮች፣ በአገር በቀል የኢኮኖሚ ማሻሻያ የወሰድናቸው ማሻሻያዎች፣ እነዚህ ሄደው ሄደው massive የሆነ radical የሆነ የኢኮኖሚ ሪፎርም በማድረጋችን የሀገራችን ብሔራዊ ጥቅም ያስጠበቁ የ financial economic diplomacy የተሳካ ሆኖ መቀጠሉ አንድ የዲፕሎማሲ ስኬት ተደርጎ ሊወሰድ ይችላል። ስለዚህ በዚህም ዓለም አቀፍ አጋርነት ጨምረናል። በ financial diplomacy እንደዚሁ በ economic diplomacy የኢትዮጵያ የኢንቨስትመንት ተመራጭነት እንዲጨምር ተደርጓል። የኢንቨስትመንት flow እንዲያድግ ተደርጓል። እዚህ አካባቢ እንደገና visible economy እንዲሆን የተሰሩ ስራዎች ትልቅ የዲፕሎማሲ ውጤት ተደርጎ የሚወሰዱ ናቸው። የውሃ ፖለቲካ እኛ መሬት ላይ በሰራነው ስራ በዲፕሎማሲ ላይ ውጤታማ የውሃ የበላይነትንም ያስቀረንበት፣ ህዳሴ ግድብ ጨርሰን ይዘን የመቻል ተምሳሌት አድርገን ለአፍሪካውያኖች ወገኖቻችንም አፍሪካውያኖች በራሳቸው አቅም ሊሰሩ እንደሚችሉ ያሳየንበት ይሄ ትልቅ የዲፕሎማሲ ስኬት ነው። አጋርነትን፣ ወዳጅነትን በማስፋት ትብብርን በማስፋት በደቡብ ደቡብ ትብብር የብሪክስ አባል የሆንበት ትልቅ የዲፕሎማሲ ስኬት ተደርጎ ሊወሰድ ይችላል።
የኢትዮጵያ አጠቃላይ የዲፕሎማሲ ስኬቶች መጻኢ የኢትዮጵያን እድልና ዕጣ ፈንታ እንዲወስኑ በማስቻል ረገድ፣ በቀጣይ ወዳጅ ሀገራትን በማፍራት ላይ የተመረኮዘ ዲፕሎማሲን በማቀንቀን ረገድ የሚጠበቁ ዋና ዋና የዲፕሎማሲ ትልሞች ምንድን ናቸው አምባሳደር?
በዲፕሎማሲ ዘርፍ በተለይ አጋርነትን የማጠናከር፣ ብዙ አጋሮች ከኢትዮጵያ ጋር የሚቆሙ፣ በቁርጥ ቀን የሚቆሙ አጋሮች የማስፋት አንዱ የትኩረት መስካችን ነው። ወዳጅ ኢትዮጵያ የሁሉም ሀገር ወዳጅ እንደሆነች፣ ጠላት ብላ ፈርጃ የምትንቀሳቀሰው ሀገር የለንም። ብሔራዊ ጥቅማችን ባለበት ሁሉ ወዳጆቻችን አሉ። ስለዚህ ትብብርን፣ አዳዲስ ትብብሮችን የማስፋት ጉዳይ፣ ስለዚህ ትብብሮችን ለኢትዮጵያ ልማት፣ ኢንቨስትመንት፣ ንግድ መስፋፋት የሚጠቅሙ ትብብሮችን እያጠናከሩ መሄድ አንዱ የትኩረት መስካችን ነው። እነዚህ ስንሰራ ቅድም መነሻ ላይ ያልኩት አገራዊ ክብራችን እናረጋግጣለን፣ የዜጎቻችን ብሔራዊ ጥቅም እናስጠብቃለን። የዜጎቻችን ደግሞ ክብር ባሉበት ሁሉ መብታቸው፣ ክብራቸው፣ ጥቅማቸው እንዲጠበቅ እንሰራለን ማለት ነው።
አምባሳደር ምስጋኑ አረጋ፣ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት የኢትዮጵያን የባህር በር ጥያቄ ፍትሐዊነትና ዓለም አቀፍ ተደማጭነትን ያረጋገጠ መሆኑን የታሪክ ተመራማሪውና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ ተናገሩ። ስምምነቱ በሁለቱ ሀገራት መካከል የተፈጠረውን ውጥረት ተጠቅመው ጣልቃ ለመግባት የሞከሩ ኃይሎችን እቅድ ያከሸፈ ስለመሆኑም ተናግሯል። ከማህሌት ታደለ ጋር ቆይታ አድርጓል። አብረን እንከታተል።
የታሪክ ተመራማሪና የፖለቲካ ተንታኝ ዶክተር ኢብራሂም ሙሉሸዋ ለቃለ ምልልስ ፈቃደኛ ስለሆኑልኝ አመሰግናለሁ።
እሺ፣ አመሰግናለሁ።
ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት ለሁለቱ ሀገራት በተለይ ደግሞ ለኢትዮጵያ ይዞ የሚመጣው ትርፍ ምንድን ነው?
በሁለቱ ሀገራት መካከል ወደ ጥሩ ጉርብትና እንዲመለሱ መንገድ ይከፍታል። አንደኛ። ሁለተኛ፣ እዛው ላይ እንደተጠቀሰው፣ የአንካራው ስምምነት ላይ እንደተጠቀሰው ኢትዮጵያ የባህር በር የማግኘት መብቷን እና የማግኘት ፍላጎቷን ሶማሌ ተገንዝቤያለሁ የሚል እንደምታ ያለው ስምምነት ነው። ስለዚህ ያ ትልቅ ነገር ነው። ሌላ ምናልባት ብዙ ያላየነው የሚመስለኝ ኢትዮጵያ የከፈለቻቸውን መስዋዕትነቶች ለሶማሌ ደህንነት መሆኑን ሶማሊያ አምና የተቀበለችበት ሁኔታ ነው እና ይሄ ትልቅ recognition ነው።
ሁለቱ ሀገራት በውጥረት ውስጥ በነበሩበት ጊዜ በቀጠናው የነበረው ሁኔታ ይታወቃል። የሰላም ስጋት ነበረ፣ አለመረጋጋቶች ነበሩ። ያንን ከመፍታት አኳያስ ይሄ የሰላም ስምምነት ለቀጠናው ምን አለው ልንል እንችላለን?
እዚህ አካባቢ የሚደረግ ማንኛውንም አይነት መግቢያ ቀዳዳ የሚፈልጉ ሀገሮች ብዙ ናቸው። በተለይ እንደ ኢትዮጵያ አይነት አገርን ጠላት አድርገው የሚይዙ ሰዎች በተገኘው አጋጣሚ ኢትዮጵያ ከሆነ አገር ጋር መጣላቷን እንደ ትልቅ opportunity ነው የሚቆጥሩት። ስለዚህ ለነሱ መግቢያ መንገድ ይሆናል ማለት ነው በአንድም በሁለትም። ይሄ ስምምነት ያንን ነገር ነው የሚያስቀረው። ኢትዮጵያና ሶማሊያ ወደ አንድ ሲመጡ።
ለረጅም ዓመታት ተዳፍኖ የቆየው የኢትዮጵያ የባህር በር ጥያቄ በዚህ ዘመን መነሳቱ ምን ትሩፋት አስገኘላት ልንል እንችላለን ለኢትዮጵያ?
የቱርኩ ፕሬዝዳንት ያሉት ግልጽ ነው። ኢትዮጵያውያኖች ምን እንደሚፈልጉ ተረድተዋል ማለት ነው። ምንድን ነው ያሉት? ቃል በቃል ኢትዮጵያ የሶማሊያ እጥፍ ትሆናለች። እጥፍ የሆነችው አገር ደግሞ የባህር በር የላትም። ይሄ ኢትዮጵያውያኖችን ያሳስባቸዋል። ይሄ በዓለም አቀፍ እንግዲህ አንድ የቱርክ ፕሬዝዳንት የተናገሩት ነው። ስለዚህ አጀንዳው ምን ያህል እንደሄደ ያሳየናል ማለት ነው። ኢትዮጵያ በማንሳቷ አጀንዳ ሆነ። አጀንዳ በመሆኑ የድርድርም አጀንዳ ሆነ። ዋናው ነገር ምንድን ነው? የምናደርጋቸው ነገሮች በዓለም አቀፍ ሕግ ነው ወይ በሰላማዊ መንገድ ነው ወይ የሚለውን ነገር clear መሆን ነው። በጦርነት ነው ወይ ኢትዮጵያ እየጠየቀች ያለችው የሚለውንም መገምገም ነው።
ያ እንዳልሆነ በደንብ ታይቷል።
ኢትዮጵያንና ሶማሊያን ያደራደሩት ረሲፕ ጣይብ ኤርዶሃንን እንዲሁም ቱርክን በቅርበት እንደሚያውቅ ሰው በቀጠናው ሀገራት ቱርክ እየሰራች ያለችውን ስራ፣ በኢትዮጵያና በሶማሊያም ሰላም እንዲሰፍን ያደረገችውን ጥረት እንዴት ይመለከቱታል እርስዎ?
ቱርኮቹ understand ያደርጋሉ ጂኦፖለቲክስ ምን እንደሆነ። ለምሳሌ ከምዕራባውያን ጋር ከሚያጣላቸው ነገር አንዱ ምንድን ነው? ለምንድን ነው ሶሪያ የምትገቡት? ለምንድን ነው ኢራቅ የምትገቡት? ለምን የሰው ሀገር ውስጥ ትደፍራላችሁ ነው። እነሱ ደግሞ argument ኣቸው ምንድን ነው? እናንተ ከዛ ሀገር እየመጣችሁ፣ ከሌላ ቦታ እየመጣችሁ እኛ ጎረቤቶቻችን ጋር interest እንዳይኖረን የምታደርጉበት ምክንያት የለም ነው። ከአሜሪካ፣ ከፈረንሳይ፣ ከምናምን መጥተው ጅቡቲ ላይ የጦር እንትን ይኖራቸዋል፣ መርከብ ይኖራቸዋል። ሲፈልጉ resource ይወስዳሉ ከሶማሊያ ከምናምን። When comes to ኢትዮጵያ ምን አገባችሁ ይላል። እዚህ ጎረቤት ማለት ነው፣ አንድ አይነት ህዝቦች ላይ ማለት ነው። ስለዚህ እኔ የቱርክ አንደኛው መነሻ የቱርክ ትልቅ interest የሚመስለን the geopolitica of Turkey and geopolitica of ኢትዮጵያ መመሳሰሉ ቱርኮቹ understand ያደርጋሉ ኢትዮጵያን ብዬ አስባለሁ። ሌሎቹ አደራዳሪዎች ያልተሳካላቸውና ቱርኮች የተሳካላቸው ከሶማሌም ከኢትዮጵያም ጋር እኩል ርቀት ላይ ናቸው። ሶማሌዎቹ የሚሉትን ይገባቸዋል፣ ኢትዮጵያ የምትለው ይገባል። ከሁለቱም ጋር ጥሩ ግንኙነት አላቸው። ስለዚህ ይሄ ቱርክን ለአስታራቂነት በኢትዮጵያም በሶማሊያም ቅቡልነት እንድታገኝ ያደርጓታል ማለት ነው።
ታሪክ ተመራማሪና የፖለቲካ ተንታኝ ዶክተር ኢብራሂም ሞልሿ ለሰጡኝ ማብራሪያም ለጊዜዎትም አመሰግናለሁ።
እሺ፣ አመሰግናለሁ።
ተመልካቾቻችን፣ የምሽቱ አጀንዳችን እየተከታተላችሁት እንደምትገኙ የኢትዮጵያ ዲፕሎማሲ ላይ ያተኮረ ነው የሚሆነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሱን በቀጥታ መስመሮቻችን ሁለት እንግዶችን ጋብዘናል። አንደኛው እንግዳችን ከጀርመን በርሊን የምጣኔ ሀብት አስተዳደርና public diplomacy ተመራማሪ የሆኑት ዶክተር ጸጋዬ ደግነህ ናቸው። እንዲሁም ደግሞ ከጅማ ኢቢሲ ስቱዲዮ በጅማ ዩኒቨርሲቲ የዓለም አቀፍ ግንኙነትና የፖለቲካል ሳይንስ ምሁር የሆኑት ደረጀ ፍቅሬ በቀጥታ መስመራችን ላይ ሁለቱም ተገኝተዋል። እንግዶቼን በቅድሚያ አመሰግናለሁኝ። ከዶክተር ጸጋዬ ደግነህ ጀምራለሁ። ኢትዮጵያ የምስራቅ አፍሪካ ሀገራትን በሰላምና በመሰረተ ልማት ለማስተሳሰር በርካታ ስራዎችን ትሰራለች። እየተመዘገቡ ያሉ ለውጦች እስቲ ማሳያዎቹ ምንድን ናቸው ዶክተር?
በቅድሚያ እንደምን አመሻችሁ። ኢትዮጵያ በሁለት ክፍሎች በታትኖ ማየት ይቻላል። በሰፍ በምንወስድበት ሰዓት እንግዲህ በተለያዩ የተባበሩት መንግስታት ድርጅት፣ ተመድ፣ በአፍሪካ የህብረተሰብ ተልእኮች ውስጥ እንግዲህ ግንባር ቀደም የሆነ ተሳትፎ በማድረግ ኢትዮጵያ ትታወቃለች። አባቶቻችን የቃኞች ሻለቃ ዘማቾች ጀምሮ እስካሁን የተጠናክሮ የቀጠለ ነው። የአፍሪካ መቀመጫነት መሆኑ በራሱ ልዩም ኃላፊነት ይዞ የሚመጣ ነው። አቀፋዊ እይታ እና ኃላፊነት ነው። እዚህ ብራስልስ የአውሮፓ ውህደት ምልክት ነው እንደሚባለው ኢትዮጵያም የአፍሪካ ቅድመ ውህደትና ምልክት ናት ብንል ማጋነን አይሆንም። ሌላው በጎረቤት ሀገር ውስጥ ጣልቃ ሳይገባ በኢትዮጵያ ታሪክ ውስጥ በማግባባት በማስታረቅ ላይ ሚናዎች እንደ constructive role እንደተጫወተች እናውቃለን። ስደተኞችን በመቀበል በመርዳት የፓን አፍሪካ መሰረት የሆነች ነች። ለብዙ ሀገሮችም የአፍሪካ ሀገሮች ነፃ መውጣት ባለውለታ ነች ኢትዮጵያ። እና አሁን ያየነው በቀጠናው ለታየው ችግር ሰላማዊ መፍትሄ እንዲያገኙ ቆርጦ ባር መሄዱም ለዛ በሰላም የሚያሳየን ነው። ወደ መሰረት ወደ ኢኮኖሚ ዘርፍ ትስስር ስንገባ ኢትዮጵያ የኢጋድ መስራች ሀገር ነች። ይህ በራሱ ተሳትፎ ውስጥ ያለችበት ነው። ሌላው ላፕሴት የሚባል አለ። ኬንያ፣ ኢትዮጵያ፣ ሱዳን የሚያስተሳስር የመሰረተ ልማት 3 ቢሊዮን የሆነ ከፍተኛ ፕሮጀክት ነው። እኔ ፕሮግራም ነው። በውስጡ ብዙ ፕሮጀክቶችም በኢትዮጵያ ሆኑ እንደሆነ ነው መረጃዎች የሚያሳዩት። የኤሌክትሪክ ኃይል ትስስር ኢትዮጵያ ለቀጠናው የምታቀርባቸው አሉ። የአፍሪካ transformation ላይ የተሰሩ ስራዎች አሉ። ይሄ ታዳሽ ሲሆን ሌላው ለማጠቃለል ጥያቄው የኢትዮጵያ የአፍሪካን የአየር ኢኮኖሚ ትቆጣጠር በኢትዮጵያ አየር መንገድ የተለያዩ አፍሪካ ሀገር ከተሞች በመብረር ስራለች። ጉዞ ማለት ነው በየሄዱበት። ለዚህ ትልቁ 32% በረራዎች ኢትዮጵያ ኤርላይንስ ነው ያለው። ግብፅና ደቡብ አፍሪካ ኤርላይንስ ተደምረው በአመት የሚያመጡት 15 ተጓዦች ነው። የኢትዮጵያ 17 አንድ በላይ ነው። እዚህ ላይ ልሳሳት እችላለሁ እና እዚህ ላይ በምታደርጋቸው ሰፊ ተሳትፎች ኢትዮጵያ ለቀጠናው ታላቅ ወንድም ወይም ታላቅ እህት ሆና
መልካም ዶክተር፣ ወደ እርስዎ መለሳለሁኝ። አሁን የማልፈው ወደ ኢቢሲ ጅማ ስቱዲዮ ይሆናል። አቶ ደረጀ አመሰግናለሁኝ። እስቲ የአንካራው ስምምነት ከሰሞኑ ከኢትዮጵያ ከሶማሊያ ጋር ያደረገችው ስምምነት የኢትዮጵያን ከሩብ ክፍለ ዘመን በላይ ያስቆጠረ ጥያቄ ከመመለስ አንጻር አንደምታው እንዴት ይገለጻል? አቶ ደረጀ።
አመሰግናለሁ አልጋነሽ። ያው እንደሚታወቀው ኢትዮጵያ በታሪክ የባህር በር የነበራት ሀገር ናት። በታሪክ ሂደትም የባህር በሮች ያጣን ሀገር ናት እና ስለዚህ ትውልዱ ቁጭትም ነበረው፣ ጥያቄም ነበረው እና ያንን የክፍለ ዘመኑ ጥያቄ ለመመለስ የሚያስፈልገው አሁን የባህር በርን አጀንዳ ማድረግ፣ የባህር በርን የትውልድ ጥያቄ ብቻም ሳይሆን የብሔራዊ ጥቅማችን አካል አድርጎ ብዙ እንቅስቃሴዎች ሲደረጉ ነበር እና የዛኛው አሁን ስናይ ለምንድን ነው ኢትዮጵያ በዋናነት ዛሬ የባህር በር ጥያቄ ዝም ብሎ ጥያቄ አይደለም፣ የህልውና ጥያቄ ነው ወይ ደግሞ የብሔራዊ ጥቅማችን አንድ አካል ነው እና ያንን ምንድን ነው ገፊ ምክንያቶቹ? ለምንድን ነው ዛሬ እንደ አጀንዳ ይዘን የመጣ ነው? አንድ ሶስት ምክንያቶች መጥቀስ እፈልጋለሁ። አንደኛው ነገር ኢትዮጵያ የምትባል ሀገር በቆዳ በጣም ሰፊ፣ በጣም ከ120 ሚሊዮን ህዝብ የሚኖርባት ሀገር፣ ነገር ግን ወደብ አልባ ብቸኛው ሀገር ናት። የእኛን ያህል በዓለም ደረጃ ያለው ይሄን ያህል ቆዳ ስፋት ያለው ወደብ አልባ ሀገር የለም እና ስለዚህ ይሄንን ህዝብ accommodate ለማድረግ የወደብ ጥያቄ ግዴታ ነው። በሁለተኛ ደረጃ የኢኮኖሚና የምጣኔ ሀብታዊ ግዴታዎች የባህር በርን የክፍለ ዘመኑ ጥያቄ እንዲያደርገን ያደርገናል። ምን ማለት ነው? ዛሬ አንድ ምሳሌ መጥቀስ ይቻላል። ለጅቡቲ የምናወጣው በአመት ውስጥ ቢያንስ ከ1.5 እስከ 2 ቢሊዮን ዶላር ነው የምናወጣው። እሱን ማሰብ ይቻላል። ለሀገር ልማት ቢሆን ምን የትኛውን ልማቶችን ልናከናወት የምንችለው? ስለዚህ እሱ ብቻ ሳይሆን አሁን የኢትዮጵያ ኢኮኖሚ እያደገ ነው። ጅቡቲ ወደብ የኢትዮጵያን ኢኮኖሚ ራሱ በሱ ብቻ ሌላ አማራጮች ካልፈለግን በስተቀር ማስተናገድ እንኳን አይችልም። ስለዚህ ይሄኛውም የባህር በር ጥያቄ የክፍለ ዘመኑ ጥያቄ ነው። በሶስተኛ ደረጃ የጸጥታና የደህንነት ጉዳይ ነው። አሁን geopolitical እኛ የምንገው ቀንድ በአፍሪካ ቀንድ ውስጥ በተለይ ጠንካራ ሀገሮች በጣም competition ይበዛበታል፣ ፉክክር ይበዛበታል፣ ቀይ ባህርን ለመያዝ ማለት ነው። እኛ በኢኮኖሚ እያደግን ነው። እንደ ማንኛውም ሀገር የራሳችን ብሔራዊ ጥቅም ማስከበር አለብን። ስለዚህ ምንድን ነው የሚያስፈልገው? ጠንካራ የሆነ የባህር ኃይል ያስፈልገናል። ጠንካራ የሆነ military base እንደ ማንኛውም ሀገር ያስፈልገናል። ስለዚህ የባህር በር ጉዳይ ዛሬ የህልውና ጉዳይ ነው። የኢትዮጵያ የብሔራዊ ጥቅም ጉዳይ ሆኖ ይነሳል ማለት ነው። እነኚህ ምክንያቶችን ስናይ የአንካራው ስምምነትን ስንወስድ win win approach የሆነ ለሶማሊያ መንግስትም ለኢትዮጵያ መንግስትም በታሪክም ሁለቱም ሀገራት ችግሮቻቸውን በሰላማዊና በሰከነ ዲፕሎማሲ የፈቱበት ስለሆነ ይሄንን ዘላቂ የሆነ የኢትዮጵያ ገፊ የሆኑ ምክንያቶች አሉ። እነኛን የትውልድ ጥያቄዎችን ሌላ ከዚህም በኋላ የሚመጣው ትውልድ ይሄን ጥያቄ ማያነሳ ሆኖ ቀጣይ እንዲሆኑ እንዲዘልቅ ስምምነቱ መሰረታዊ ነው። ለዛም ነው አሁን በአሁኑ ሰዓት ላይ ይሄ የአንካራ ስምምነት የኢትዮጵያን የክፍለ ዘመን የባህር በር ጥያቄ የመለሰ ነው ማለት ይቻላል።
መልካም አቶ ደረጀ፣ እንግዶቼን በሰዓት ሊገድበን ግድ ሆኗል። እዚህ ላይ ልንሰናበት ነው። ከጀርመን በርሊን የምጣኔ ሀብት አስተዳደርና ፓብሊክ ዲፕሎማሲ ተመራማሪ ዶክተር ጸጋዬ ደግነህ እንዲሁም ከጅማ ኢቢሲ ስቱዲዮ አቶ ደረጀ ፍቅሬ ለሰጣችሁ መረጃ እናመሰግናለን። መልካም ምሽት ይሁንላችሁ።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ፣ የልማት አጋሮ።
ተመልካቾቻችን፣ የምዕራፍ 3 የኢቲቪ 57 ዜናዎቻችን አሁን ቀጥሏል። አሁን ከዋናው ስቱዲዮ በቅርቡ በተመረቀው ወደ ወላይታ ኢቢሲ ስቱዲዮ እናመራለን። ባልደረባዬ ቶክሮች በስፍራው ይጠብቃችኋል። ቶክ፣ እንዴት አምሽተሃል? መቀጠል ትችላለህ።
አመሰግናለሁ አልጋነሽ። ክቡራን ተመልካቾቻችን፣ በደቡብ ኢትዮጵያ ክልል በወላይታ ሶዶ ስቱዲዮ ዜናዎችን እናቀርብላችኋለን። ከሰዓቱ ዜናዎች ጋር ተወኩራች ነኝ። አብራችሁ ቆዩን። በቅድሚያም ከጎዳና ላይ የሙዝ ችርቻሮ ተነስታ የእርሻ ኢንቨስትመንት ድርጅት ባለቤት የሆነችው የአይኔ አበባ ከአስፋው የህይወት ተሞክሮ እናጋራችሁ። በአሁኑ ጊዜ የእርሻ ኢንቨስትመንት ድርጅቱ እስከ 32 ሚሊዮን ብር ካፒታል ያንቀሳቅሳል። ሪፖርተራችን ሚካኤል ገዙ ወደ ጋሞ ዞን አርባ ምንጭ ዙሪያ ወረዳ ተጉዞ ተከታዩን ዘገባ አሰናድቷል።
ከተለያዩ አቅጣጫዎች ወደ አርባ ምንጭ በሚያስገቡ መንገዶች ላይ በዚህ መልኩ የሙዝ ምርት ሲሸጥ መመልከት እዚህ አካባቢ አዘውትሮ ለሚመጣ ሰው እንግዳ ነገር አይደለም። ዛሬ ግን ከጎዳና ላይ የሙዝ ንግድ ተነስታ ትልቅ የእርሻ ኢንቨስትመንት ከመሰረተች እንስት ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጤና ይስጥልኝ። ስምሽን እንታወቅ እስኪ።
ስሜ አይን አበባ አስፋው እባላለሁ። ያው እዚህ ላንቴ ነዋሪ ነኝ። እዚህ አካባቢ ነው ተወልጄ ያደግኩት። ያው ትምህርት ተምሬ ትምህርት ትንሽ አልገፋ ስለኝ ያው ሙዝ ከአርሶ አደሩ እየገዛው ይሸጣለሁ ማለት ነው። በመኪና እንደምትመለከቱት ወደ ሐዋሳ፣ ወደ አዲስ አበባ፣ ወደ ተለያዩ አገራት ነው የሚሄዱት። ያው የዛሬ 6 ዓመት በሙዝ ስራ ነው ያው የሰራው የነበረው። ያው 6 ዓመቴ ነው። ከዚህ ተነስቼ እርሻ ወስጄ እርሻ እየሰራው ነኝ ያለሁት። አሁን ወደ እርሻ መሄድ እንችላለን ማለት ነው። እንደምትመለከተው ያ ይሄ 10 ሄክታር ነው በኢንቨስትመንት የተሰጠኝ። ያው ሙዝ አለ 4 ሄክታር ላይ፣ ሌላውን ደግሞ 6 ሄክታር ሀባብ፣ ቲማቲም፣ ሽንኩርት፣ ቃሪያ፣ አብሻ ጎመን ነው እየተከልኩ ያለሁት። ያው ይሄ ይመስላል ማሳው። ምርት ደግሞ የሚሸጠው ወደ ቶጎ ውጫሌ ጭናለሁ። ቲማቲም በብዛት ሀባብ ወደ ቶጎ ውጫሌ ነው የሚጭነው፣ ወደ ጅቡቲ ነው የሚጭነው ከዚህ ቀጥታ ማለት ነው። እና ሌላው ደግሞ እንትን በስል ቲማቲሞች ደግሞ ሳንዴ ማርኬት አቀርባለሁ፣ አዲስ አበባ ማዕከላዊ ገበያ አቀርባለሁ።
እንደነዚህ አይነት የእርሻ ስራዎች ሲጀመሩ ሊያሰራ የሚችል ሀሳብ ይዞ በአነስተኛ ካፒታል ወደዚህ አይነት ትልቅ የእርሻ ኢንቨስትመንት ላይ ለመድረስ ምን አይነት ቁርጠኝነት ይጠይቃል?
ቁርጠኛ መሆን፣ ፍላጎት መኖር፣ ያው ምንም የሚገድብ ነገር የለም። እኔ አሁን ያው እንደምትመለከተኝ ከዚህ በፊት የዛሬ 6 ዓመት ምንድነው የሚሰራው? ጎዳና ላይ ሙዝ ነው የሚሰራው። ከዛ ተነስቼ አርሶ አደር ምርት ማሳ ወስጄ ኮንትራት እየሰራው ነበር ያለሁት። አሁን ደግሞ ጥንካሬን ጉብዝናዬን አይቶ ዞኑ መንግስት ነው ያው መሬት ሰጥቶኝ በኢንቨስትመንት እያለማው ያለሁት።
ያው ምንም የሚከብድ ነገር የለም። ቆርጠ መነሳትና አላማ ራዕይ መኖር ነው።
ምን ያህል ካፒታል አለሽ? በቀጣይስ ደግሞ ይሄን የእርሻ ኢንቨስትመንት ወደ ማቀነባበር የማሳደግ ምን እቅድ አለሽ?
ካፒታል 32 ሚሊዮን የሚሆን ካፒታል አለኝ በዚህ በእርሻው እና ቀጠለ ደግሞ እቅደ ምንድነው ማቀነባበሪያ ሙዝ ላይ አሁን ብዙ አልተሰራበትም። እዚህ ጋር ያለ ግብአት የተሰራ ሙዝ ስላለኝ እዚህ አቀነባብሬ pack አድርጌ ለመሸጥ ነው እያሰብኩ ያለሁት።
በዚህች ጠንካራ እንስት የተመሰረተው የእርሻ ኢንቨስትመንት ድርጅት በአሁኑ ጊዜ 64 ለሚሆኑ ወጣቶች የስራ እድልም ፈጥሯል።
መንግስት ያቀረበው የሰላም አማራጭ በአገሪቱ ዘላቂ ሰላምን ለማስፈን ካለው ቁርጠኝነት የመነጨ ነው ሲሉ የወላይታ ሶዶ ከተማ ነዋሪዎች አስታወቁ። ኢቲቪ ያነጋገራቸው የከተማው ነዋሪዎች ጠመንጃ አንግበው እየተንቀሳቀሱ የሚገኙ ታጣቂዎች ሰላምን ቀዳሚ አማራጭ ማድረግ እንደሚገባቸው አሳስቧል። ሪፖርተራችን ሰለሞን ባረና የነዋሪዎቹን አስተያየት አሰባስቧል።
እንግዲህ በሀገሪቷ ብዙ ቀውሶች እንዳሉ ይታወቃሉ። ስለዚህ እኔ እንደሚያስተላልፈው ከሆነ የሰላሙ አማራጭ ከምንም የበለጠ ወሳኝና ወሳኝም ስለሆነ ቅድሚያ መሰጠት ስላለበት፣ በጉልበትም የሚሆን ነገር ስለሌለ እባካችሁ በትጥቅ ትግል ላይ ያላችሁ ሰዎች ሁሉ ወደ ሰላማዊ መንገድ መጥታችሁ ትጥቅ መፍታታችሁ የሚደነቅ ነገር ነው። መንግስትም ህዝብም ይህን ነገር አስተዋጽኦ እያደረግን የጋራ የሆነ ነገር አንድ የሚያደርገን ነገር ላይ ብንሄድ መልካም ነው እላለሁ። ስለዚህ ትጥቅ አይጠቅመንም፣ ውጊያ አይጠቅመንም።
በኢትዮጵያ ውስጥ ያው በአብዛኛው ቦታዎች ላይ በአንዳንድ ቦታዎች ያው እነዚህ በትጥቅ የሚታገሉ ሰዎች እንዳሉ ይታወቃል። ይሄ ደግሞ በሰው ሕይወት ላይ፣ በሰው ሰላም ላይ፣ በልማትም ላይ የራሱ የሆነ አሉታዊ ተጽዕኖ ያለው በመሆኑ አሁን ሰሞኑ እየተደረገ መንግስት ለሰላም ጥሪ እያስተላለፈ ያለን ነገር፣ ታጣቂዎችም ትጥቅ እየፈቱ ያሉ ነገሮች ያው ለሀገሪቱ ልማት፣ ለሀገሪቱ ሰላም፣ ለሀገሪቱ economic ማደግ በጣም ወሳኝ መሆኑን ያው እንገነዘባለን። እየተደረገ ያለው ጥሪውም ትጥቅ መፍታቱም ለሀገሪቱ ለቀጣይ እድገትም ለብልጽግናም ቢሆን በጣም ወሳኝ መሆኑን ያው እረዳለሁ።
መንግስትም አሁን ወደ ልማት ግቡ፣ ወደ ሰላም ግቡ፣ ትጥቅ ፍቱ፣ አንድ እንሁን እያለ እየለመነ ስለሆነ እንደዚህ አይነት መንግስት ባይዘው አይገኝም። ለምን ህዝቡን ወደ ሰላም ኑ፣ ወደ ሰላም ተመለሱ፣ እንዲህ እንዲህ ሁኑ የሚል መንግስት አይገኝም። ስለዚህ እኛ መንግስትን ካልሰማን ማንንም መስማት ስለማንችል መንግስትን መስማት አለብን። ወደ ሰላም እንምጣ።
በአማራ ክልልም ያው እየተደረገ ያለው ሁሉ ነገር ሰላም ወሳኝ እንደሆነ፣ ሰላም እንደሚያስፈልግ፣ ሰው ሁሉ ወደ ሰላም እንዲገባ፣ ሰላማዊ መንገድ እንዲፈልግ ይሄንን ነው የማስተላልፈው። ሰላም ነው ዋናው ለኑሯችን፣ ለምን ለሁሉ ነገር ሰላም ነው ወሳኙ።
ጠመንጃ፣ አፈሙዝ፣ ጭስ፣ የእሳት ጭስ እኛ አንፈልግም። ልማት ነው የምንፈልገው። ልማት ነው የምንፈልገው። ወደ ልማት እንግባ፣ ወደ ልማት እንዞር፣ ለውጥ እናምጣ።
ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን በዚያ በቁ። ወደ ዋናው ስቱዲዮ ልመልሳችሁ። መልካም ምሽት ይሆንላችሁ።
ተክሮችን አመሰግናለሁ። መልካም ምሽት ይሆንልን። ወደ ዋናው ስቱዲዮ ተመልሰናል። በሶማሌ ክልል ባለፉት 6 ዓመታት ለግብርና ልማት በተሰጠው ትኩረት የስንዴ ምርታማነት በከፍተኛ መጠን መጨመሩን የክልሉ ግብርና ቢሮ አስታወቀ። በ2016/17 የምርት ዘመንም ከስንዴ ብቻ 5 ሚሊዮን ኩንታል ምርት እንደሚሰበሰብ ይጠበቃል። ዘገባው የሪፖርተራችን ስማቸው እሸቴ ነው። በማህበራዊ ሚዲያ ላይ ሀሰተኛ መረጃ መስፋፋቱን ተከትሎ በሞዛምቢክ የሚገኙ ጋዜጠኞች ሆን ተብለውም ሆነ ባለማወቅ የሚጋሩ ሀሰተኛ መረጃዎችን ለመዋጋት ግንባር ቀደም ሆነው እየሰሩ ይገኛሉ። በተመሳሳይ በጋና ሆን ተብለውም ሆነ ባለማወቅ የሚሰራጩ ሀሰተኛ መረጃዎች በከፍተኛ መጠን ጨምረዋል። በመሆኑም አንዳንድ ጋዜጠኞች ትክክለኛ ዘገባዎችን በመስራት ሀሰተኛ መረጃዎችን ለመዋጋት እየሰሩ መሆኑን ቪኦኤ በዘገባው አመልክቷል። ሕዝቡ ትክክለኛ መረጃን እንዲያገኝ ነው ጋዜጠኞቹ እየሰሩ ያሉት። ባለሙያዎቹ የሀሰተኛ መረጃን የሚያጋልጡበት የተለያዩ የመተግበሪያ ዘዴዎች ይጠቀማሉ ነው የተባለው። ወደ ስፖርት መረጃ ስናመራ ወደ ቻን የአፍሪካ ዋንጫ ለማለፍ የሚያስችል ዝግጅት ማድረጋቸውን የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪ ተናግረዋል። ዋሊያዎቹ በመጨረሻው ዙር ማጣሪያ ከሱዳን ብሔራዊ ቡድን ጋር ታህሳስ 13 እና 16 ይጫወታሉ ተብሏል። ተመልካቾቻችን፣ በሶስት ምዕራፍ ወደ እናንተ ሲደርስ የነበረው የዕለተ ሐሙስ የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። አልጋነሽ ተካኔ ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።